ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን በሰላም ወደዚህ ቻናል በደህና መጣችሁ እያልኩኝ እንደ ሁል ጊዜው ደግሞ ይህን የምታዩትን ቆንጆ ቁርስ ምሳ አብረን እናዘጋጃለን። ለቁርሱ የሚያስፈልጉን ግብአቶችን እንደዚህ አዘጋጅቻቸዋለሁ ማለት ነው። ሽንኩርት ደቆ ከተከትፎ፣ ቲማቲም ተልጦ የተከተፈ፣ እንዲሁ ደግሞ የድርቆሽ እንጀራ ማለት ነው። እሱንም እንዲደቀቅ ብሎ የተዘጋጀ ቂንጬ ደግሞ የገብስ ቂንጬ ነው። እንደዚህ አጥቤና አዘጋጅቼ አቅርቤዋለሁኝ። ነጭ ሽንኩርት፣ እንቁላሉ፣ ሁሉን ነገር እንደዚህ ቀደም አቅርቤዋለሁ ማለት ነው። ሌሎች ደግሞ ማጣፈጫዎቹን ደግሞ ቅደም ተከተል አብረን እየሰራን የምናየው ይሆናል። አሁን ቂንጬውን ከመቀቀል ነው የምጀምረው። በመጀመሪያ ውሃውን እንዲየፈላልኝ ጥቂት ጨው፣ ጥቂት ዘይት ጨምሬበታለሁ። ከዛ ዘይቱና ጨው አብሮ ከውሃው ጋር እንዲፈላልኝ ማለት ነው። እንዲህ ሲፈላልኝ ያዘጋጀሁትን የገብስ ቂንጬ እጨምርበታለሁ። ቂንጬው እስኪደርስ ድረስ እየበሰለ እኔ ደግሞ በመቀጠል ለፍርፍሩ የሚያስፈልገኝ፣ ለድርቆሽ ፍርፍሩ የሚያስፈልጉኝን ደግሞ ግብአቶች እነሱን ደግሞ ማዘጋጀት ጀምራለሁኝ። ሽንኩርቴን እንደዚህ በራሱ በሽንኩርት ውሃ ትንሽ እንዲበስል እተወዋለሁኝ። በራሱ በሽንኩርት ውሃ እንደዚህ መጠጥ ሲያደርግ በመቀጠል ዘይት ጨምርበታለሁኝ። መልሼ ዘይት ጨምርበታለሁ በደንብ አድርጌ የሚበቃውን ያህል ለምሰራው የድርቆሽ ፍርፍር በቂውን ዘይት ጨምርበታለሁ ሳላበዛ። ሽንኩርቱ እንደዚያ የተጠበሰልኝ መልሼ እንደዚህ ደግሞ 2 የሾርባ ማንኪያ በርበሬ ጨምርበታለሁኝ። በርበሬው ደግሞ ከዘይቱ ጋር አብሮ ጠበስ ጠበስ እንዲል እያቁላላሁኝ እንደዚህ አዋህደዋለሁኝ። እንደዚህ በደንብ በርበሬው ከዘይቱ ጋር በደንብ ጥብስ ካለልኝ በኋላ መልሼ ደግሞ እንደዚህ ያዘጋጀሁትን ቲማቲም እጨምራለሁ። ከቲማቲሙ ውሃ ጋር አብሮ ቲማቲሙም አብሮ ደግሞ አንድ ላይ በደንብ እንዲቁላላ እንደዚህ አዋህደዋለሁኝ። እንደዛ ቆንጆ ሆኖ ጥሩ ሆኖ እየተቁላላ ነው። መልሼ ደግሞ ወደ ቂንጬው ጋር ተመልሻለሁ። ይኸው ቂንጬው በጣም ጥሩ ሆኖ በስሏል፣ ደርሷል ማለት ነው። የሚቀረውን ደግሞ መብሰል የሚቀረውን ደግሞ እሳቴን አጥፍቻለሁኝ። ምጥጥ እያረገ በደንብ የሚቀረውን እየበሰለ ውሃውን ምጥጥ እያረገ ከድኜ እተወዋለሁ። Already እሳቴን አጥፍቻለሁ። ከዛ ደግሞ ወደ ቁሌቱ ጋር ተመለስኩኝ። ቁሌቱ እንደምታዩት ቆንጆ ሆኖ ተቁላልቷል። እዛ እንደዚህ fresh ነጭ ሽንኩርት እጨምርበታለሁኝ። ዋናው የምግባችን በቃ በጣም አስፈላጊውና በጣም ቆንጆ ነገር ነጭ ሽንኩርት ማለት ነው። ነጭ ሽንኩርቴ እንደዚህ በደንብ ከጨመርኩ በኋላ አብሮ ደግሞ ከቁሌቱ ጋር ቃናውን ጣዕሙን በደንብ አርግቶ እንዲወስድ አብሬው ተወዋለሁ ለትንሽ ደቂቃ። እንደዚህ በደንብ ከተቁላላልኝ በኋላ በመልሼ ውሃውን መከለስ እጀምራለሁኝ። ለፍርፍሩ ለድርቆሽ ፍርፍሩ የሚያስፈልገኝን ያህል ውሃ በደንብ አድርጌ እንደሚበቃው ድርቆሹን የሚያርስልኛል ብዬ የምለውን ያህል ውሃ በደንብ አድርጌ ከልሼ እንደዚህ ጥሩ አዘጋጅቼዋለሁ። አሁን በመቀጠል እንደዚህ ኮረሪማ ጨመርኩኝ። መልሼ ደግሞ እንደዚህ ጨው ጨመርኩኝ። ከዛ ቂቤ አብሮ እንደዚህ አዋህደዋለሁ። ከዛ የተዘጋጀውን ድርቆሽ እጨምረዋለሁኝ። ከዛ ቶሎ ቶሎ እያልኩኝ አዋህደዋለሁኝ። እንደዚህ ደግሞ እያዋሃድኩትኝ ያራስኩትኝ ማለት ነው። መልሼ እንደዚህ ባናቱ ደግሞ ቅቤ ጨምርበታለሁ። ቆንጆ ነው የሚሆንልን እንደዚህ ባናቱ ቅቤ በምንጨምርበት ሰዓት የድርቆሽ እንዲህ ደቆ የምንሰራው ድርቆሽ ፍርፍር ላይ በጣም ቆንጆ ልዩ ጣዕም ነው የሚሰጥልን። በጣም ቆንጆ ጥሩ ሆኖ የድርቆሽ ፍርፍሩ በደንብ ጥሩ ሆኖ እርሶ ቆንጆ ሆኖ ተፈርፍሮልኛል። Already ጨርሻለሁ፣ ከድኜዋለሁኝ። አሁን ቀጥዬ ደግሞ ቂንጬውን እቀምማለሁ፣ አዘጋጀዋለሁ። በቂቤና በኮረሪማ ብቻ ነው ቂንጬውን ለማዘጋጀት የፈለኩትኝ። እናንተ ከፈለጋችሁ አቁላልታችሁ ሽንኩርት በሽንኩርት በምትፈልጉት በሌሎች ነገሮች ላይ አብርክታችሁ አዋህዳችሁ ማቅረብ ትችላላችሁ። እኔ ለዛሬ በቂቤና በኮረሪማ ብቻ ሞቅ ሞቅ ገልበጥ ገልበጥ አድርጌ ማቅረብ ነው የፈለኩትኝ። ስለዛ በዚህ መልክ ነው እያዘጋጀሁት ያለሁት። ቀስ እያልኩኝ ቅንጬዎቹን እየጨመርኩኝ እንዳለ ቅንጬውን እየጨመርኩ አዋህደዋለሁኝ። መልሼ ደግሞ እንደገና ቅቤ ጭምር አደርግበታለሁ። የሚበቃውን በቂ የሚሆንለታል ብዬ የምለው ማስበውን ያህል ጨምሬ አዋህደዋለሁኝ። ያው በቆንጆ አድርጌ በቅቤና በኮረሪማው ጥሩ አድርጌ ቅቤውን ቅንጨውን አስተካክዬ ቀላቅየዋለሁ። አሁን ለገበታ አቀርበዋለሁ ማለት ነው። እንደዚህ የድርቆሽ ፍርፍሩም እንደዚህ ቅንጨውም እንደዛ ቆንጆ ሆኖ ሁለቱም ደርሰውልናል። ቆንጆ ቁርስ ምሳ ቁም እንለዋለን እና የእረፍት ቀናችን ላይ በምንሆንበት ጊዜ እንደዚህ ደግመን ደግመን ወዲያው ወዲያው ምግብ ቁርሳችንን ምሳችንን መብላት ይከብደናል። ያው በልተን ቁጭ ቤት ውስጥ ስለሆነ የምንለው እና በዛን ቀን በእረፍት ቀናችን ላይ ከቤተሰቦቻችን ጋር እንደዚህ በቃ ሆዳችንንም ወዲያው በልተን ወዲያው የማያስርበንን ነገር በልተን ብንውል እኔ እንደዛ ነው የእረፍት ቀን ከልጆቼ ጋራ እንደዚህ የሆነ ጠንከር ያለ ከበድ ያለ ምግብ ነው በልተን በቃ የምናሳልፈው። እና በዛ መልክ የእረፍት ቀን የሰንበት ቀናችን የእረፍት ቀናችን ላይ የምንበላው ቁርሳችን ነው ማለት ነው። እንደዚህ በደንብ አድርጌ ደምደም ደምደም አደርገዋለሁ። ወደ ሳህን ላይ በምገለብጥበት ጊዜ ብትን እንዳይልብኝ ነው እንደዚህ እየደመደምኩት ያለሁትኝ የድርቆሽ ፍርፍሩን ማለት ነው። መልሼ ደግሞ እንደዚህ ከጎኑ ቂንጬውን አዘጋጀዋለሁኝ። ጥሩ አድርጌ ያው መቼም ምግብ ሲባል ራሱን የቻለ ምግብ በራሱ art ነው። ምንም አይነት ምግብ የፈለገውን አይነት ምግብ ብንሰራ ብናዘጋጅ ራሱን በቻለው መንገድ በቃ በራሱ የራሱ art አለው፣ art ነው የሚሆነው። እና እኔም በዛ መልክ እንግዲህ art እየሰራው ነው ማለት ነው። ምግቡ ላይ ቆንጆ ሳቀርበው ላይን እንዲማርክ ቆንጆ እንዲሆን ጥሩ እንዲሆን እያስተካከልኩት ነው ያለሁት ማለት ነው። እንደዚህ ቆንጆ አድርጌ ካስተካከልኩት በኋላ እንዳያችሁት ጥሩ አድርጌ በደንብ ወደ ውስጥ ድምድም ድምድም አድርጌ እንዳይበታተን በምገለብጠው ጊዜ በደንብ አስተካክየዋለሁ። አሁን በመቀጠል ወደ ሳህኑ ላይ እንደዚህ እገለብጠዋለሁ። በምገለብጠው ጊዜ እንዳያችሁት ብትንትን አይልም። ቅድም ጫን ጫን እያልኩኝ ስላረኩት ማለት ነው። ቂንጬውና የድርቆሹ ፍርፍር እንዲህ በሚያምር ሁኔታ እንደዚህ አቅርቤዋለሁ ማለት ነው። መልሽ ቀጥዬ ደግሞ ያዘጋጀሁት እንቁላል ቀቅዬ ያዘጋጀሁትን እንቁላል እሱንም ደግሞ እንደዛው አዘጋጀዋለሁኝ። ይኸው እንደዚህ በቆንጆ በቃ በሚያምር ሁኔታ እንደዚህ ጥሩ አድርጌ አዘጋጅቼዋለሁ ማለት ነው። ይሄንን ቁርስ ምሳ፣ የእረፍት ቀን ቁርስ ምሳ የሚሆነንን ማለት ነው። እንደዚህ በዚህ መልክ ቆንጆ አድርጌ አዘጋጅቼዋለሁ። ደግሞ በመቀጠል ደግሞ አብሮት ደግሞ ትኩስ ነገር ያስፈልጋል አይደል? ለትኩስ ነገሩ የሚያስፈልገኝ እንደዚህ የቁጢ ሻይ እያዘጋጀው ነው። እንደዚህ የቁጢ ሻይ ማወቅ ባታውቁት ድንገት ወይም ማወቅ ብትፈልጉ ይሄ የምታዩት የቡና ቅጠል ነው።
እንደዚህ ደግሞ ጨው ጨምሬበታለሁኝ። እንዲሁ ደግሞ ጦሲን ጨመርኩበት የቁጢ ሻይ። በዚህ አጋጣሚ እንደዚህ በስኳር ስትጠጡ፣ በስኳር የምትጠጡ ከሆነ ማለት ነው፣ ስኳር ብትጨምሩበት ብትጨምሩበት ምንም ነገር አያሰማውም። ትንሽዬ ግን ጨው ላዩ ላይ ጠብ ከተደረገበት በጣም ጥቂቷ ስኳር ነች በጣም እንዲወጣ የሚያደርገው። ለዛ ነው ጥቂት ጨው የጨመርኩበት። በስኳር ልጆቼ ሲጠጡ ስኳር የለውም የለውም እንዳይሉ ስኳሩ እንዲሰማላቸው ብዬ ነው። ከዛ በኋላ ወደ መጠጫ ወደ ሲኒ ላይ እንደዚህ የቁጢ ሻዩን እገለብጠዋለሁ አጥልዬ ማለት ነው፣ ቅጠሉ ወደ ውስጥ እንዳይገባብኝ። እንደዚህ ይኸው እንደምታዩት ቁጢ ሻይ ጋር አብሬ ከቁርሱ ጋር አቀረብኩት ማለት ነው። በጣም ቆንጆ በጣም ጥሩ የሆነ ይህን እንደዚህ ፍርፍሩንና የድርቆሽ ፍርፍሩና ቂንጬውን ስንመገብ እንደዚህ አሁን ከቤተሰብ ጋር በምንሆንበት ሰዓት ጋር ጊዜ ለብቻ ወይም በጋራ በምንበላበት ጊዜ እንዲህ ማባያም ደግሞ እንጀራም እንዲሁም ደግሞ በዳቦም እንደዚህ መብላት እንችላለን። እኔ በዳቦ ነው ያቀረብኩትኝ። በዳቦ ነው ደስ የሚለኝ ፍርፍር ስበላ ማለት ነው። እንደዚህ የጥቁር ስንዴ ዳቦ ነው። እሱን አድርጌ አዘጋጅቼ አቅርቤያለሁኝ። ከዛ ደግሞ እንደዚህ ለየብቻ የምንበላ ከሆነ እንደዚህ የየራሳችን ሳህናችን ላይ እንደዚህ እናዘጋጀዋለን። ቂንጬውን፣ እንቁላሉን፣ እንደዚሁ ደግሞ መልሰን ደግሞ ፍርፍሩን እንዲሁ ደግሞ እንደዚህ ሳህናችን ላይም ደግሞ በጋራ አንድ ላይ እንደዚህ እኔ ለእናንተ ለማሳየት የሚያክል ነው እንጂ እኔ ከልጆቼ ጋር አብሬ ነው አንድ ላይ እንደዚህ ስበላ ደስ የሚለኝ ማለት ነው። ለየብቻ ከመበላ የበለጠ እናንተም በእረፍት ቀናችሁ ከልጆቻችሁ ጋር አብራችሁ ይሄንን እንደዚህ ቆንጆ ቁርስ ምሳ ሰርታችሁ ተመገቡ፣ ሰርታችሁ ብሉ ብዬ እላችኋለሁኝ። እንዴት እስቲ እንቅመሰው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ልዩ ቆንጆ ነው። ልጅ አዋቂ የሚወደው ቆንጆ የእረፍት ቀን ቁርስ ምሳ ነው ማለት ነው። በዚህ መልክ ሰርታችሁ ተመገቡ ብሉ ነው ብዬ የምላችሁ። ደግሞ በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱኝ ብዬ እላችኋለሁኝ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ እንዲሁ ደግሞ በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። ሰላም ሁኑ። መልካም የረፍት ቀን። Bye.